ረሕማን ያ ረሕማን ጠብቃት ሐበሻ ረቢ ያ ረሕማን ያ ረሕማን ጠብቃት ሐበሻን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት አይለያችሁ። ውድ የሀገሬ ልጆች ሰላማችሁ ብዝዝት ብዝት ይበልልኝ ማለት ነው። ዛሬም እንደሰማሁት በ social media የሚራገበው የጠቅላይ ሚኒስተር ዶክተር አብይ ሞት ነው ማለት ነው። ስለዚህ ጠቅላይ ሚኒስተር ዶክተር አብይ መሞታቸውን ምን ያክል እርግጠኛ ሳይሆኑ የሚያራግቡ ዶክተር አብይን የሚጠሉት ብቻ ናቸው እንጂ እውነት ምንም ተጨባጭ ኑሯቸው አይደለም። የኢትዮጵያ አክቲቪስቶች ብዙ ያወራሉ። ዶክተር አብይ አህመድን የማይወድ ምቀኞች ናቸው እንጂ ዶክተር አብይ አህመድ እንደዚህ ሞቱ ተብሎ የሚወራው ስለዚህ እስካሁን ድረስ ተጨባጩን እስካላገኘን ድረስ ማንኛውም ሰው ወጥቶ ሞተ፣ ምናለ፣ ተፈለጠ፣ ተቆረጠ ቢሉ ምንም አይደለም ማለት ነው። ስለዚህ አገር ስታጋጩ የነበራችሁ መልሳችሁ ደግሞ ዛሬ መታችሁ በዶክተር አብይ አህመድ ላይ እንደዚህ አይነት ብዙ ሰው የሚወደው አለ፣ ብዙ ሰው የሚጠላው ቢኖርም የሚወደው ደግሞ አለ ማለት ነው። ስለዚህ በሞት ቀልድ የለም። ማንኛውም ሰው እንዲሞት፣ ማንኛውም ሰው የሰውን ክፋት፣ የሰው ጭካኔ፣ የሰው ጥግ ነው እንጂ እዚህ ድረስ የደረሰው። መሪያችን ለምን ለምን እንደዚህ አይነት ግፍ ይሰራል? ሳቁን እንጂ ማልቀሱን፣ ሳቁን እንጂ ክፋቱን አማንፈልግ አለን ማለት ነው። ስለዚህ አገር ሰላም ሲሆን ነው ሰው ሰላም የሚሆነው። ስለዚህ ዶክተር አብይ አህመድ እስካሁን ድረስ ምንም ማረጋገጫ በሌለው ወሬ ሚዲያ ላይ የምታናፍሱ አክቲቪስቶች፣ ሆዳሞች፣ እርኩሶች ናችሁ ማለት ነው። ስለዚህ እናንተ ላይ ምን ያክል እርግጠኛ ሆናችሁ እንግዲህ ዶክተር አብይ አህመድ ሞቷን ተብሎ የተፖሰተው በፌስቡክ ነበር ማለት ነው። ፌስቡክ መልሶ እንዳጠፉት ነው የሰማሁት ማለት ነው። ለማንኛውም መሪያችን አትሙትብን ነው የምለው። የተረጋገጠ ወሬ ቢወራ ሀሪፍ ነው። አሁን ደግሞ ሚዲያ በጣም እያስጠላና እየጸገነነ የመጣው ያልሞተውን ሞተ፣ የተገደለውን ተገደለ፣ ያልቆሰለውን ቆሰለ በማለት አማራን ከኦሮሞ፣ ኦሮሞን ከትግሬ እና የዕለት ጉርሳችሁን ለመሙላት ያልሞተውን ሰው ሞተ፣ የሞተውን እንደዚህ እያላችሁ፣ የቆሰለውን ሞተ፣ ያልሞተውን ሞተ እያላችሁ የጭካኔ ጥግ የሞላባችሁ ሰዎች እባካችሁን ነገሩን ሳታረጋግጡ ይሄን ያክል ባታወሩ ሀሪፍ ነው ላለሁኝ። በሞት ቀልድ የለም። በነገራችን ላይ ለሰው ልጅ የተረጋገጠ ወሬ ቢወራ በጣም አሪፍ ነው ማለት ነው። ውጭ ሀገር ቁጭ ብለን አገርን ከሀገር ሃይማኖትን ከሃይማኖት የምናጋጭ ብዙ ከውጭ ሀገር ያለነው ሰዎች ነን እንጂ ሀገራችን ሰላም እንደሆነች ብዙዎቹ ያወራሉ ማለት ነው። እኛ ግን ውጭ ሀገር ያለነው የጭካኔ ጥግና የክፋት ጥግ በሆዳችንና በቅንጭላታችን የተሞላ ሃይማኖትን ከሃይማኖት ዘርን ከዘር እያጋጨን ሀገራችን የማንገባ እየመሰላቸው እንደዚህ የሚያደርጉ ህዝብን ከህዝብ ሃይማኖትን ከሃይማኖት ትግሬ፣ አማራ፣ ኦሮሞ፣ ስልጤ እያለ የሚያጋጨው የውጭ ሀገር ሰው መሆኑን እርግጥ ነው። ኔትወርክና ዛሬ ኑሮ ተመቻችቶላቸው በሚያምር መኪናና በሶፋ ላይ ተቀምጠው አገርን ከሀገርና ወገንን ከወገን ቀለምን ከቀለም ዘርን ከዘር የሚያጋጩ አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ፣ አንተ ስልጤ እያሉ የሚያጋጩና የሚያባሉ አክቲቪስቶች ለገንዘባቸው ብቻ ነው እንጂ ደንታ የሚሰጣቸው ለሰው ልጅ ደንታ የማይሰጣቸው ዝቅ ብሎ ዝቅ ብሎ የሚያድረውን መሪያችንን ሞተ ብለው እንደዚህ ማድረግ የለባቸውም። ስለዚህ ይሄ የሚያወራ የሚያወራ እንግዲህ አላህ ሁሉንም ለሁሉም መልስ አለው። ውሸት የትም ቢሆን የትም አያደርስም። እውነት ብትሰለሰልም አትበጥስም እንደሚባለው ነውና ስለዚህ ዶክተር አብይ አህመድ ሰላም እንደምትሆኑ ተስፋ አደርጋለሁ ማለት ነው። ለሰው ልጅ ክፋት የትም አያደርሰንም። ሁላችንም ቅን መሆንን ነው እንጂ ቅንቅን መሆናችንን የትም አያደርሰንም ማለት ነው። የተወራውን ሁሉ ወሬ ውሸት እንደሚያደርገው ባለሙሉ ተስፋ ነኝ ማለት ነው። አሁንም አላህ ሀገራችንን ሰላም እያደርግልን። ሀገር ሲኖር ነው እኛም የምንኖረውና ኢትዮጵያን አላህ ሰላም ያድርጋት። ልጆቿን ኢትዮጵያን ሁሉ ሰላም አላህ ያድርጋት። ሀገራችን ሰላም ሲሆን ነውና እኛም ሰላም የምንሆነው። የትም ሀገር ዙረን መግቢያችን ኢትዮጵያ ስለሆነች እምዬ ኢትዮጵያ ለቅሶሽን አንሻ ሳቅሽን እንጂ። እውነት ልብ የሚነካ ነገር ነው። እኔ ማለት ከባድ ማለት ወዲያው እንዳየሁት በጣም ነው የከበደኝና ስለዚህ ኢትዮጵያ ለዘላለም ትሳቅ፣ ኢትዮጵያ ክፉዋን አያሳየን ማለት ነው። ኢትዮጵያ አትወድቅም።
ትቀጥላለች ማለት ነው። ህይወት እንደሚቀጥለው ሁሉ ኢትዮጵያ ሰፊ ናትና ኢትዮጵያ ሀገራችንን ሰላም ያደርግልን። የብዙውን ብሔርና የብዙውን ቋንቋ የያዘች ሰፊ ኢትዮጵያ ነች ማለት ነው። ለማንኛውም ሰላም እንደምትሆን ባለሙሉ ተስፋ ነኝ። በያላችሁበት አላህ ይጠብቃችሁ። አብሬያችሁ የቆየሁት ሀያት ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ like፣ share በማድረግ ቤተሰብ ይሁኑ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
በዝነት አይን ህያት አንተው ያ ረሕማን። ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደች ሰማይቱ።
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
ኑሮ ልኳ ናረ ከሰው ልጅ በላይ፣ ኒዕማው ያነሰ ሲወርድ ከሰማይ።
ሕይወት ጣዕሟ ጠፋ ጊዜ እሬት ሆና፣ አኺራ ተረስቶ ከዲን ሲኮን ኦና።
ያ ረቢ ያ ረሕማን ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። እዝነት አፈር ገባ ሰው በሰው ቆሰለ፣ የወንድምም አንጀት ለወንድም አልበጃለ።
ሀገርስ ነበረን እንደ ሌላው ሀገር፣ መዋደድ ሲሳነን ወረረን ቸነፈር።
እናትም ስታጣ የወለደችውን የስደት ማዕበል ነጥቆባት ልጇን።
ሰው ሁሉ ተከፋ በረካም በማጣት፣ ያረቢ ኑስራህን ያዘነ ይደሰት።
ያ ረቢ ያ ረሕማን ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። ባርካት ሀበሻን የነጃሽን መንደር፣ እርቅ በል ያ አላህ የቢላልን ሀገር።
ቁጣህም ይብቃና ባክህ የረሕማን፣ እዝነት ተራው ይሁን ታርቀህ ሀበሻን።
መዋደዱ ሰፍኖ ፍቅር ከላይ ይሁን፣ አደራ ያ አላህ ሩሓማን አልብሰን።
ማጣት ተወግዶ ጭካኔና ምሬት፣ የሳቅ ዘመን አርገው የሰላም የእዝነት።
ያ ረቢ ያ ረሕማን ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን።
ሰላም ካንተ ሆኖ እምነትና ፍትህ ሁሉም ሐቂ ዳኘው ያጀሊል ኑስራህን።